ተመልካቾቻችን ከዝግጅታችን ተመልሰናል። ያው እንግዲህ በገጸ ወራዙት መርሃ ግብራችን ወጣቶች በተለይ ብዙ የሚጠቅም ቁም ነገር እንዳገኛችሁበት ተስፋ እናደርጋለን። እየተከታተላችሁ ያላችሁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤት ማደራጃና መምሪያ ማህበረ ቅዱሳን ብሮድካስት አገልግሎት የተዘጋጀ ወደ እናንተ የሚቀርብላችሁ መንፈሳዊ መርሃ ግብራችን ነው። ከዚህ በመቀጠል እንግዲህ ቤተክርስቲያንን እወቅ ወደሚለው መርሃ ግብራችን ነው የምንተላለፈው። ቤተክርስቲያንን ስናቅስ እንዴት ነው ማወቅስ ያለብን? እንዴት ነው አንድ ክርስቲያንስ ቤተክርስቲያን ማወቅ አለበት ወይ ወይስ የለበትም? በእርግጥ ማወቅ አለበት። ማወቅ ብቻም ሳይሆን እንዴት ነው ባወቀው ልክ ሊኖር የሚችለው? ቤተክርስቲያንን ማወቅ ምንድን ነው ጠቀሜታው? ቤተክርስቲያናችንን ማወቅ አንደኛ ለመንፈሳዊ ሕይወታችን በጣም ይረዳናል፣ ለማህበራዊ ሕይወታችን በጣም ይረዳናል። እንግዲህ ተመልካቾቻችን ባለፈው እንደምታስታውሱት ክርስቶስ ቤተክርስቲያንና ክርስቲያን አንድነታቸውን በዘርዘር ተደርጎ ለማብራራት ተሞክሯል። እንግዲህ በዛሬው ዝግጅታችንም በሕገ ልቦና ዙሪያ የሚያጠነጥን መርሃ ግብር ነው የተዘጋጀው። እሱን ተከታትለን እንመለሳለን። አብራችሁን ቆዩ።
የእግዚአብሔር ፍጹም ሰላም ይብዛላችሁ ይብዛልን። የተወደዳችሁ የማኅበረ ቅዱሳን መንፈሳዊ የቴሌቪዥን መርሃ ግብር ተከታታዮች እንደምን ሰነበታችሁ? የሰላሙ ምንጭ፣ የሰላሙ ንጉሥ፣ የሰላሙ ጌታ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይድረሰው። በዚህ የቤተ ክርስቲያንን እወቅ አምዳችን ለ6 ተከታታይ ሳምንታት ባስተላለፍናቸው መርሃ ግብራት ስለ ቤተ ክርስቲያን ትርጉም፣ ስለ ቤተ ክርስቲያን ታሪክ አጠናን ዘዴና ጠቀሜታ፣ ስለ አመሰራረቷና ስለ ባህሪያቷ እንደዚሁም በክርስቶስ በክርስቲያኖችና በቤተ ክርስቲያን መካከል ስላለው ግንኙነት የሚያብራራ ትምህርት ማቅረባችን የሚታወስ ነው። አሁን ደግሞ ቤተ ክርስቲያን በሦስቱ ሕግጋት ማለት በሕገ ልቡና፣ በሕገ ኦሪትና በሕገ ወንጌል ያላትን ገጽታ የሚያመላክት ትምህርት አሰናድተናል። ይህንኑ ትምህርትም ከዛሬው ዕለት ጀምሮ በተከታታይ ክፍሎች ይዘንላችሁ እንቀርባለን። ዝግጅታችንን ትከታተሉ ዘንድ እየጋበዝን የመጀመሪያውን ክፍል እነሆ ብለናል።
ሕገ ልቡና ማለት ሰው በልቡናው እግዚአብሔርን አውቆ ብቻ የሚኖርበት ዘመን ነበር። ሰው እንግዲህ የሚያስብ የሚያሰላስል አይምሮ ያለው እሳቱን ከውሃው ውሃውን ከእሳቱ ለይቶ እንዲያውቅ ሆኖ የተፈጠረ ነው። ስለዚህ መጻሕፍት ከመጻፋቸው በፊት ሕገ ልቡና የሚባለው ዘመን አለ፣ እስከ ሙሴ ድረስ ያለው ማለት ነው። ይህም ሕገ አበው ይባላል ወይም ዘመነ አበው፣ የአበው ዘመን ይባላል። ወደ 22 አበው በዚህ መካከል አሉ ማለት ነው። እንግዲህ ቤተክርስቲያን ማለት አንደኛ ህንጻው ነው ብለኛል። ሁለተኛ መስዋዕት የሚሰዋባት፣ ቅዳሴ የሚቀደስባት፣ አምልኮት የሚፈጸምባት ናት ብለናል። ቤተክርስቲያን ህንጻው ምዕመናን ተሰብስበው የሚገለገሉባት፣ እግዚአብሔርን የሚያገለግሉባት፣ እግዚአብሔር ደግሞ በቤቱ ተገኝቶ ጸሎታቸውን የሚቀበልበት፣ ምሕረቱን ቸርነቱን የሚሰጥባት ነው ብለናል ቤተክርስቲያን። እና ምንም እንኳን ሕግ ባይጻፍ ሰው በመሰረቱ ሄኖክ እንደተናገረው ሁሉ ሰው በብራና በተጻፈ ጽሑፍ እንዲያመልክ ሆኖ አይደለም የተፈጠረው። ሳይሆን ሲቀር ነው ይሄ የሆነው ማለት ነው። ሳይሆን ሲቀር ነው የሆነው እንጂ በወረቀት ተጽፎ በብር ተቀርጾ በተጻፈ እንዲያመልከው አይደለም። ይሄ ሰው ስላልታዘዘ ነው እንጂ የመጨረሻው የመጀመሪያው አይደለም። ለዚህ ምሳሌ የሚሆነው ምንድነው? መደበኛ ሕግ የሚባል አለ። አሁን በዓለማችን ላይ የምናየው ሰው አመፀኛ ሲሆን አመፀኛነቱ ሲበዛ በመደበኛው ሕግ መተዳደር ሲያቅተው ኢመደበኛ በሆነው ወይም ደግሞ በዘመኑ ቋንቋ የአስቸኳይ ጊዜ አዋጅ ሕግ ይወጣና ያንን ህብረተሰብ ሰው መቆጣጠር ይቻላል ማለት ነው። ስለዚህ ሕገ ልቡና ማለት መደበኛ ሕግ ማለት ነው። ለሰው የሚስማማ መብቱንም ያከበረ ግዴታውንም እንዲወጣ የሚያደርግ ነበር ሕገ ልቡና። ማንም የማያዘው ግን በራሱ የሚያዝ ነፃነት ያለው ማንም የማይሾምበት እሱ ግን እሳቱን ከውሃው ውሃውን ከእሳቱ ክፉውን ከበጎ በጎውን ከክፉ ለይቶ የሚያውቅ ማለት ነው። ምክንያቱም በራሱ ሊደረግ የማይገባውን ነገር በሌላ ነገር አለማድረግ ማለት ነው። የፈጠረው እግዚአብሔርን ብቻ ማምለክ ነበር። ስለዚህ ለራሱ የሚስማማውን ነገር ለሌሎች የሚስማማል ብሎ ማድረግ ነበረ። ይሄንን ለይቶ የሚያውቅበት ደግሞ አእምሮ ተሰጥቶታል ከፈጣሪው። ስለዚህ ስለተሰጠው በዚህ ሕግ እንዲኖር ነበር። ይሄ መደበኛ ሕግ ብለን እንውሰደው።
ሕገ ልቡና እግዚአብሔር ዓለሙንና ፍጥረቱን የሚያስተዳድርበት በሰው ልጆች ልብ ውስጥ የሰጠው ሕግ ነው። ሕግ አንድን ነገር ለመፈጸም የሚያዝ ወይንም ከማድረግ የሚከለክል ትምህርት መመሪያ ነው ሕግ የሚባለው። ይህን ሕግ ደረቅ ሕግ አይደለም። እግዚአብሔር በሕገ ልቡና ለሰው ልጆች የሰጠው ሕግ በቃል ኪዳን ውስጥ የሰውን ድርሻ የሚያሳይ ነው ማለት ነው። በቃል ኪዳን ያለው ሕግ ለሰው ልጆች እግዚአብሔር ሰጠ። ይህ በቃል ኪዳን ያለው ሕግ ለሰው ልጆች ሲሰጥ እግዚአብሔር ከአዳም ጋር የሥራ ቃል ኪዳን አደረገ። ይህ የሥራ ቃል ኪዳን አዳም ቢታዘዝ ኖሮ ለእርሱና ለዘሩ የዘላለም ሕይወት ያስገኝ ነበረ። በመታዘዙ ሊያገኝ የሚችለውን ሕይወት፣ ባለመታዘዙ ደግሞ የሚያገኘውን ኃጢአትና ፍርድ በእርሱና በዘሩ የሚደርሰውን ነገር የተነገረበት የፍቅር ወይንም የኪዳን ሕግ በመባል ይታወቃል። ይህ የኪዳን ሕግ ሕገ ልቡና በማለት ይነገራል። ሐዋርያው ቅዱስ ጳውሎስም በአዲስ ኪዳን ላይ ስለ ሕገ ልቡና በደንብ ገልጾት እናገኘዋለን። በሮሜ መልእክት ምዕራፍ 2 ከቁጥር 14 ላይ እንዲህ የሚል ቃል እናገኛለን። ልቡናን ሕግ የሌላቸው አሕዛብ ባህሪያቸው የሕግ ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳን ለራሳቸው ሕግ ናቸውና እነርሱም ሕሊናቸው ሲመሰክርላቸው ሐሳባቸውም እርስ በርስ ሲካሰስ ወይንም ሲመከናኝ በልባቸው የተጻፈው የሕግ ስራን ያሳያሉ ይላል። በልባቸው የተጻፈ የሕግ ስራ፣ በሕግ የተጻፈ የሕግ ስራ የሚባል እግዚአብሔር በአእምሮ ጠባይ በተፈጥሯችን የሰጠን የሳለብን እውቀት ጥበብ ነው ማለት ነው። ሰው በልቡናው ውስጥ ባለው መንፈሳዊ ሕግ አነሳሽነት መልካም ይሰራል፣ ከክፉም ይርቃል። በተሰጠው ተላልፎ ክፉ ቢሰራም እንኳ ሕሊናው ይወቅሰዋል። መልካም የሚሰራ ጸጋን እንደሚያገኝ ክፉም የሚሰራ እንደሚቀጣ ይኸው ሕሊናው ይመሰክርበታል። በሕሊናው ውስጥ ክፉም በማድረጉ ደግም በማድረጉ ሊያቅ የሚችልበትን ሕሊና የተሰጠው ሕገ ልቡና ማለት ንጹሕ ሕሊና ነው። ይሄ ንጹሕ ሕሊና ክፉም ነገር የሚጽፉበት የሰው ልጆች ደጉንም ነገር ጽፈውበት የሚያደርጉበት ከእግዚአብሔር ትእዛዝ የሚወጡበት ሕግ ማለት ነው። ሕገ ልቡና ማለት በተፈጥሮ በሰው አእምሮ ውስጥ የሚገኝ በማለት አባቶች ይናገራሉ። ሌላው ሕገ ልቡና ለሰው በጥንተ ተፈጥሮ ከልዑል እግዚአብሔር የተሰጠው የመጀመሪያ ሕግ፣ ከጥንተ ተፈጥሮ የተሰጠ የመጀመሪያ ሕግ ሕገ ልቡና ይባላል። በጥንተ ተፈጥሮ ገና ስንፈጠር የተሰጠ ሕግ ነው። ሕገ ልቡና አእምሮ ጠባይ ይባላል። ከእግዚአብሔር ለአዳም እና ለዘሩ የተሰጠ ሕገ ልቡና ከእንስሳት የምንለይበት የምናመዛዝንበት ሕሊናችን ሕገ ልቡና በመባል ይታወቃል። በሄኖክ ምዕራፍ 19 ከቁጥር 22 ላይ እንዲህ የሚል ቃል አለ። ሰውም እንደ መላእክት ሃይማኖቱም በሕገ ልቡና አውቆ ጠብቆ ፈጣሪውን ፈርቶ አክብሮ ሊኖር ተፈጠረ። አሁን በሕገ ልቡናው አክብሮና ከእግዚአብሔር ጋር ህብረት ኖሮት ህብረታዊ አንድነትን ይዞ እንዲኖር የተፈጠረ ፍጥረት ነው ማለት ነው። ሕገ ልቡናው እግዚአብሔርን ሊያሳውቀው የሚችልበት ሕገ ልቡና ሕግ መጽሐፋዊ ባልነበረበት መጽሐፍ ሳይጻፍ ዘመን የኖሩ ሰዎች መጽሐፍን ባልተጻፈበት እግዚአብሔርን እያወቁ በእግዚአብሔር ሕግ እየተገዙ የኖሩበት በልቡናቸው በሕሊናቸው የተሳለ ቃል ኪዳን ከእግዚአብሔር ጋር የነበረ ቃል ኪዳን ሕገ ልቡና በማለት ይታወቃል ማለት ነው። እግዚአብሔር መላእክትን የፈጠራቸው ረቂቃን አድርጎ ሕያዋን፣ ለባውያንና ነባቢያን አድርጎ ነው የፈጠራቸው። ለባውያን ያደረጋቸው እግዚአብሔርን የሚያውቁበት ነገር ነው ማለት ነው። ነፃ በነፃ አእምሯቸው እግዚአብሔርን የሚያውቁበት እግዚአብሔር የፈጠራቸው ማን እንደሆነ የሚረዱበት ሕሊና ነው የተሰጣቸው ማለት ነው። ይሄንን ነገር ይዘው እግዚአብሔር ከፈጥሯቸው በሚለይበት ሰዓት ላይ ሁሉም መላእክት በአንድነት ሆነው ምንትንነ እኛ ምንድነን? ወመኑ ፈጠረነ ማን ፈጠረን? በበርስነኑ ተፈጠርነ እርስ በርስ ተፈጣጠረን ወሚመም ካለ ወይስ ሌላ ፈጣሪ አለን ብለው በተሰጣቸው ነፃ ልቡና አሰቡና ተነጋገሩ። በእነሱ መካከል በንግግራቸው ሰዓት ላይ ሳጥናኤል ከመቶ ነገድ ውስጥ የሳጥናኤል ነገድ ሳጥናኤል ምን አለ? አነ ፈጣሪሆሙ ለእሉ ፍጡራን ከላይ እኔ ነኝ የሚል ከምድርም ከዛም ሲያጣ አነ ፈጣሪሆሙ ለእሉ ፍጡራን እኔ ፈጣሪ ነኝ ብሎ የዚህን ጊዜ ሕገ ልቡናውን አሳደፈ። ሌሎቹ ፈጣሪ እንዳልሆኑ ስለተረዱ የፈጠራቸው እንዳለ ስላሰቡ በቅዱስ ገብርኤል ምክንያት ንቁም በበህላዌነ እስከ ንረክቦ ለአምላክነ አምላካችንን የፈጠረን እስከምናገኝ ድረስ እንጠብቅ ተባባሉ። ሁሉም ጠበቁ። እነዛኞቹ ግን ከነሰራዊቱ ሕገ ልቡናውን በማፍረሱ ወረደ ማለት ነው። ሳጥናኤል እና ሰራዊቱ ሕገ ልቡናቸውን በማፍረሳቸው የሚታወቁ ናቸው። ሌሎቹ 99ኙ ነገደ መላእክት ሃይማኖታቸውን በሕገ ልቡና አውቀው ጠብቀው የሚኖሩ እና እየኖሩ ያሉ በመባል ይታወቃሉ። ቀደምት አበው እግዚአብሔርን በተሰጣቸው አእምሮ ጠባይ በስነ ፍጥረት ተመራምረው እግዚአብሔርን ሕልውና አውቀው አምነው ለተተኪው ትውልድ በማስተማር ሕገ ልቡናውን እያስቀጠሉት ደረሱ። በመሃል ላይ ግን ሕገ ልቦናቸውን በሙላ የጣሱበት ወቅት ተፈጠረ። ሕገ ልቦናቸውን የጣሱበት ወደ አምልኮ ጣዖት የሄዱበት ዘመን አለ ማለት ነው።
ነፃነት ባለው ማንም በላዩ ላይ ገዥ ሳይኖርበት ብዙ ሳይደክም ፈጣሪውን አምልኮ ለራሱ ሊደረግለት የሚገባውን ለሌላው አድርጎ መኖር ሲገባው ይህንን ማድረግ አልቻለም ማለት ነው። እግዚአብሔርን ትቶ ጣዖት ማምለክ ጀመረ። ከእግዚአብሔር ሕግ ውጭ ሆነ ማለት ነው። ከዛም በኋላ ነው ጽሑፍ መጻፍ የጀመረው።
ቅዱሳት መጻሕፍት እንደሚነግሩን እግዚአብሔር አምላካችን በአርአያውና በመልኩ አክብሮ የፈጠረው አዳም ከእግዚአብሔር የተሰጠውን አምላካዊ ትእዛዝ በመጣሱ ምክንያት የሞት ፍርድ ተፈርዶበት ነበር። ይህ ቅጣትም ለአዳም ብቻ ሳይሆን ለልጅ ልጆቹም ተላለፈ። ይህም በእግዚአብሔርና በሰው ልጆች መካከል ያለውን ልዩነት አሰፋው። ስለዚህም ሰዎች ፈጣሪያቸውን ዘንግተው የሰማይና የምድርን ሰራዊት ማለት ጣዖታትን ማምለክ ጀመሩ። ነገር ግን እግዚአብሔር አምላክ ልጆቹ በሙሉ እንዲጠፉ ስላልፈለገ እንደ ሄኖክ፣ ኖህ፣ አብርሃም፣ ሎጥና የመሳሰሉ ደጋግ ሰዎችን አተረፈ። ከአብርሃም ይስሐቅ፣ ከይስሐቅ ያዕቆብ፣ ከያዕቆብም 12ቱ ነገደ እስራኤል ተወለዱ። ለእነርሱም እግዚአብሔር አንዳንድ ጊዜ ራሱ እየተገለጠ አንዳንድ ጊዜም በነቢያትና በካህናት እያደረ ሕጉንና ትእዛዙን ይሰጣቸው ተአምራቱንም ያደርግላቸው ነበር። ነገር ግን በአካባቢያቸው በነበረው የአረማውያን ተጽዕኖ ምክንያት እነዚህ ሰዎች በየጊዜው በአምልኮ ባዕድ ይወድቁ ነበር።
በሌላ በኩል ደግሞ በእግዚአብሔር የታመኑ፣ በሃይማኖት የጸኑ፣ ለበጎ ምግባር የቀኑ ብዙ እስራኤላውያን ነበሩ። እነርሱም ከኃጢአት ለመንጻትና ከእግዚአብሔር ዘንድ ምሕረትን ለማግኘት መስዋዕት ያቀርቡ ነበር። በወርቅ የተለበጠ በሐር የተንቆጠቆጠ ቤተ መቅደስም ይሰሩ ነበር።
አዳም እና ሔዋን ለ7 ዓመት በሕገ ልቡና ጸንቶ ኖረዋል። ከእግዚአብሔር ጋር በህብረት የኖሩበት የተገኙበት ሕይወት ስለሆነ በሕገ ልቡና ለ7 ዓመት ጸንተው የሰው ልጆች ኖረዋል ማለት ነው። አዳም በተፈጥሮ የተሰጠውን እድል አውቆ በሕገ ልቡና ክብሩን ጠብቆ መኖር ተስኖት ዕፀ በለስን በላ። ዕፀ በለስን በሚበላበት ሰዓት ሕገ ልቡናውን አሳደፈ ማለት ነው። በዚህን ጊዜ ሞተ ነፍስ፣ ሞተ ስጋና ሞተ ነፍስ ደረሰበት። ርደተ ገሃነምና ርደተ ሲኦል ተፈረደበት። በዚህን ጊዜ ሕገ ልቦናውን በማሳደፉ ነው ራሱ እግዚአብሔር በ5 ቀን ተኩል ወይም በ5500 ዘመን በኋላ መጥቼ አድንሃለሁ ያለው። ሕገ ልቦናውን በማፍረሱ ያጣውን ነገር፣ ያጣውን ልጅነት፣ የእግዚአብሔር ልጅነትን ሊመልስለት፣ በኃጢአት ምክንያት ውድቀቱን ወደ ጽድቅ ሊመልስለት ያደረገለት ነው ማለት ነው።
ስለዚህ በዚህ በሕገ ልቡና ወቅት ምንም እንኳን ሕግ ባይኖር በተሰጣቸው አእምሮ የፈጠራቸው እግዚአብሔር መሆኑን አውቀው እግዚአብሔር የሚወደውን ስራ እየሰሩ ነበሩ። እነዚህ 22 አባቶች የምንላቸው ጽድቅ የሰሩ ናቸው። እንዲያውም በሕገ ኦሪትም በሕገ ወንጌልም ከሰሩት ደጋግ አባቶች ያላነሰ ስራ የሰሩ ማለት ነው። አቤልን የመጀመሪያውን ሰው ጻድቅ ሰው ስናይ ሙቶ እንኳን ደሙ መናገር የቻለችውን የአቤልን ስራ ስናይ ከዚያ በፊት ከማንም አብነት አልወሰደም፣ ማንም አላስተማረም፣ ማንም አልመከረውም። ግን ምን አለ? አባታቸው ቃየልና አቤልን መስዋዕት ሰው ሲላቸው ጉዳያቸውን ለመፈጸም አቤል ምንድን አለ? እግዚአብሔር ንጹሐ ባህሪ ነው፣ በባህሪው ንጹህ ነው። ንጹህ ዘአልቦ ኃጢአት፣ ጻድቅ ዘአልቦ ሐሰት፣ ኃጢአት የሌለበት ንጹሐ ባህሪ፣ ሐሰት የሌለበት ጻድቅ የባህሪ አምላክ ነው። ስለዚህ ንጹህ ነገር ይወዳል ብሎ በጎችን ይጠብቅ ነበርና ከአባቱ ከበጎች መንጋ ንጹህ የሆነውን ለመስዋዕት የሚበቃውን ጸጉሩ ያላረረውን ቀንዱ ያልከረከረውን ጥፍሩ ያልዘረዘረውን በግ አሞት ያልሞላውን በግ መርጦ ለእግዚአብሔር መስዋዕት አቀረበ። እግዚአብሔር የአቤልን የዋህነት፣ ቅንነት፣ የመስዋዕቱን መበጀት አይቶ ተቀብሎለታል። ወነጸረ እግዚአብሔር ላዕለ አቤል ወላዕለ መስዋዕቱ። አቤል በየዋህነት ተጨንቆ ተጠቦ ያቀረበው እንደሆነ አይቶ መስዋዕቱም ደግሞ ያማረ የተወደደ መሆኑ አይቶ እሳት ከሰማይ ወርዶ በላለት ይላል። ቃየል ግን አይ እግዚአብሔር አይበላው ለኛ ብሎ ነው እንጂ ብሎ እንደ ነገሩ የሆነው ከስንዴው መካከል እንክርዳዱን አሰሱን ገሰሱን ለቃቅሞ ቢያስቀምጥ ቁራ መጥቶ በትኖበታል። ዲያብሎስ በቁራ አምሳል መጥቶ በትኖበታል ማለት ነው። እና እነ አቤልን የመሰሉ እነ ኖህን የመሰሉ ከጥፋት ውሃ የዳኑ እነ ሎጥን የመሰሉ በዚህ በሕገ ልቡና ውስጥ እግዚአብሔርን አገልግለዋል።
ከመጀመሪያው ጀምሮ ስንሄድ ከአዳም ልጅ ከአቤል እንጀምራለን ማለት ነው። አቤል ሕገ ልቡናውን እንደጠበቀ ወንድሙ ቃየል የገደለው፣ ከዛም እነ ሄኖክ አካሄዳቸውን ከእግዚአብሔር ጋር ያደረጉ፣ እነ ሴትም ምትክ ሆነው ብዙዎቹ ሕገ ልቡናቸውን እየጠበቁ የሄዱ ናቸው። መስዋዕታቸውንም እግዚአብሔር የተቀበለላቸው፣ ለቤተ ክርስቲያን ምሳሌ የሆነ መሰዊያቸውን እግዚአብሔር ያደረገላቸው ስለሆኑ እነዚህ አካሄዳቸውን ሁሉ ከእግዚአብሔር ስላደረገ ይላል ሄኖክን አይደል? አካሄዱን ከእግዚአብሔር ያደረገ ማለት ሕገ ልቡናውን ጠብቆ የፈጠረውን ፍጥረት ፈጣሪ አውቆ የኖሩ በማለት ይታወቃሉ።
እነ ኖህ መስዋዕት ሲሰው እናያለን። ኖህ ከጥፋት በኋላ ውሃ በኋላ ወጥቶ መስዋዕት እንደሰዋ እናያለን። እነ አብርሃም እናያለን። አብርሃም እንዲያውም በሞሪያ ተራራ የቀራንዮ ምሳሌ በሆነው በዛ ተራራ ላይ አይደለም በግ ቀርቶ ልጁን እንኳን ለመሰዋት እንደሄደ ለመሰዋትም ቁርጠኛ እንደነበረ እናያለን።
ሊቃውንተ ቤተ ክርስቲያን ቤተ ክርስቲያንን በልዩ ልዩ ምሳሌዎች ይገልጿታል። ለአብነትም በኖህ መርከብ ይመስሏታል። የኖህ መርከብ በውስጧ የነበሩ ፍጥረታትን ከጥፋት ውሃ እንዳዳነች ቤተ ክርስቲያንም በክርስቶስ አምነው ወደ እርሷ የገቡትን ምዕመናን ከኃጢአትና ከሞተ ነፍስ ታድናቸዋለችና። በእርግጥ ቤተ ክርስቲያን ከኖህ መርከብ ትበልጣለች። የመርከቢቱ መድኃኒትነት ለሞተ ሥጋ ብቻ ነው። ቤተ ክርስቲያን የምታድነው ግን ከሞተ ነፍስ ነውና። በመርከቢቱ ውስጥ የነበሩ ሲድኑ ከመርከቧ ውጭ የነበሩ ጠፍተዋል። እንደዚሁ ሁሉ በክርስቶስ አምነው ወደ ቤተ ክርስቲያን የገቡ ምዕመናን ከዘላለማዊ መቅሰፍት ይድናሉ። በክርስቶስ የማያምኑና ወደ ቤቱ ያልገቡ ግን የመዳን ተስፋ የላቸውም። ከዚህም ሌላ ቤተ ክርስቲያን በሙሴ ደብተራ ኦሪትም ትመሰላለች። በአጠቃላይ ቤተ ክርስቲያን በአዲስ ኪዳን በክርስቶስ ደም ከመመስረቷ አስቀድሞ በልዩ ልዩ ምሳሌዎች ስትገለጽ ነበር።
እነ ሎጥን የመሳሰሉ ሌሎችም አበው በዘመናቸው መስዋዕት ይሰው ነበር። የመስዋዕት ቦታ በጅተው እግዚአብሔር መስዋዕት እንደሚያስፈልገው አውቀው ማንም ሳይነግራቸው መስዋዕት ይሰው ነበር። ስለዚህ እነዚህ 22ቱ አበው ማለት 22ቱ አባቶች ከአዳም ጀምሮ እስከ አብርሃም፣ ይስሐቅ፣ ያዕቆብ ድረስ ያሉት ሁሉ አንድነት ነበራቸው። በተለያየ ጊዜ፣ በተለያየ ሰዓት፣ በተለያየ ዘመን ቢነሱም የተለያየ መስዋዕት ቢሰውቱም ግን እነዚህ አንድ ነበሩ። ለምን? ሁሉም እግዚአብሔርን የሚያመልኩ ስለነበሩ ማለት ነው። መስዋዕት የሰውበት ቦታ የምድራዊት የህንጻው ምሳሌ ስትሆን የእነዚህ አንድነት ደግሞ ዛሬ በሐዲስ ኪዳን ያሉ የምዕመናን የክርስቲያን አንድነት ምሳሌ ነበሩ ማለት ነው።
እነዚህንም የእግዚአብሔር ብርሃን ረድኤቱ አላጠፉም ይላል በሮሜ ምዕራፍ 5 ከቁጥር 14 ላይ። እግዚአብሔር ለ5500 ቃል ከገባለት በኋላ ሕገ ልቡናው ቀደምት አበው እግዚአብሔርን በተሰጣቸው አእምሮ ጠባይ በስነ ፍጥረት ተመራምረው እግዚአብሔርን ሕልውና አውቀው አምነው ለተተኪው ትውልድ በማስተማር ሕገ ልቡናውን እያስቀጠሉት ደረሱ።
ስለዚህ ቤተክርስቲያን በሕገ ልቡና ማለት ይስሐቅን ሊሰዋበት የነበረው ያ ተራራ የቤተክርስቲያን ምሳሌ ነው። ይስሐቅ ደግሞ ነዋ በግዑ ለእግዚአብሔር፣ የእግዚአብሔር በጉ እነሆ ተብሎ የዓለም ቤዛ ሆኖ የተሰቀለው የክርስቶስ ምሳሌ ነው እና በሕገ ልቡና ቤተክርስቲያን ይሄንን ትመስል ነበረ።
ከአሁን ቀደም እንደገለጽነው ከዚህ ሁሉ የሰው ልጅ የታሪክ ጉዞ በኋላ እግዚአብሔር ለአዳም የገባውን የድኅነት ቃል ኪዳን ለመፈጸም ሰው ሆነ። በዚህ ጊዜ አማናዊቷ የአዲስ ኪዳን ቤተ ክርስቲያን ተመሰረተች። በሕገ ልቡና ማለት ከአዳም ጀምሮ እስከ ሙሴ ድረስ ባለው ዘመን ያለፉ ደጋግ አባቶች ይፈጽሙት የነበረው የአምልኮና የመስዋዕት ስርዓትም ለአዲስ ኪዳኗ ቤተ ክርስቲያን መመስረት ምሳሌ ነው። ብፁዕ አቡነ ጎርጎርዮስ ካልዕ ቤተ ክርስቲያን በዓለም መድረክ በተሰኘው መጽሐፋቸው እንደጠቀሱት ሊቃውንተ ቤተ ክርስቲያን ቤተ ክርስቲያንን በምስጢራዊ ትርጉም ሲገልጿት ቤተ ክርስቲያን ማለት እግዚአብሔር ግዕዛን ካላቸው ፍጥረታት ጋር ያለው ግንኙነት ነው ይላሉ። ከዚህ የተነሳም የቤተ ክርስቲያንን ዕድሜ በሶስት ይከፍሉታል ሊቃውንቱ። በዚህ አከፋፈል መሰረትም የመጀመሪያቱ ቤተ ክርስቲያን ሰው ከመፈጠሩ አስቀድሞ በዓለመ መላእክት የነበረችው የመላእክት አንድነት ስትሆን፣ ሁለተኛይቱ ደግሞ ከአቤል ጀምሮ እስከ ሐዲስ ኪዳን መግቢያ ድረስ የነበሩ የደጋግ ሰዎች አንድነት ናት። ሶስተኛይቱና የመጨረሻይቱ ቤተ ክርስቲያንም በክርስቶስ ደም የተመሰረተችው የክርስቲያኖች አንድነት ናት። በመጀመሪያውና በሁለተኛው ዕድሜ የተገለጸችው ቤተ ክርስቲያን በምሳሌነት ብቻ የሚታወቁ ነበሩ። የሐዲስ ኪዳኗ ቤተ ክርስቲያን ግን የጸጋና የጽድቅ ምንጭ ናት። አማናዊት የክርስቶስ ቤተ ክርስቲያን ናትና።
የታቦር ተራራ አንቺ የኖህ መርከብ የሚፈተትብሽ የአምላክ ሥጋና ደም በሰማያት ያለሽ ኖሪ እስከ ዘላለም። በሰማያት ያለሽ ኖሪ እስከ ዘላለም። ለአምላክ ማደሪያ ለጌታችን ቤት እንስገድ ሁላችን የጸጋ ስግደት እንደ ተጻፈልን በንጉሥ ዳዊት፣ በንጉሥ ዳዊት።
የተወደዳችሁ የቤተ ክርስቲያንን እወቅ አምዳችን ተከታታዮች የዛሬው በዚህ ይቆየን። በሚቀጥለው ክፍለ ጊዜ ቀጣዩን መርሃ ግብር ይዘንላችሁ እንቀርባለን። ሰላም እግዚአብሔር ከሁላችን ጋር ይሁን።